ወጊሾ ጀመረ ከባላገሩ ቴሌቪዥን። በወጊሾ ውጥን ተዋንያን ወደ ሙያው እየተንደረደሩ በውድድር መንገድ ፉክክሩን እያበረቱት ነው። ውድድሩም በዳኞች አስተያየት፣ አስተያየቱን መንገድ በማሳየት ውሳኔ በመስጠት ሲታይ ይቆያል። ለአዳዲስ ተመዝጋቢዎችም አሁንም የባላገሩ ስቱዲዮዎች ክፍት ናቸው። በወጊሾ መንገድ እንሄድ ዝግጁ ነን ላላችሁ ሁሉ አድራሻችን ከግሎባል ሆቴል ፊት ለፊት በሚገኘው መዓዛ ደሳለኝ ህንፃ 14ኛ ፎቅ ላይ ነው። ኑ በወጊሾ መንገድ እንሂድ። ዛሬም በልዩ ልዩ ክዋኔዎች ልዩ ልዩ ስሜትና ባህሪዎችን ስናይ በወጊሾ እንቆያለን። ከባላገሩ ጋር ሁኑ።
ቲጂ እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ሰላም ቆያችሁኝ።
ትዕግስት አለማየሁ ትባላለች። ምንድን ነው የምታሳይን ዛሬ?
ዛሬ ማሳየው ያው በተለያየ ወረዳዎች ላይ ክፍለ ከተማዎች ስብሰባዎች ይኖራሉ እና ያው አንዷ ከተሳታፊዎች እዛው ከምሰራ ስብሰባ ውስጥ ካለች ሀሳብ የምሰጥ አንድ character ነው ይዤላችሁ የመጣሁት።
በጣም ጥሩ። 2 ደቂቃ አለሽ። ሀሳቧን በአግባቡ እንድትገልጽ አድርጊያት።
እሺ፣ አመሰግናለሁ። ሀሳብ አለኝ ሀሳብ። ኧረ እዚህ ጋር ሀሳብ አለኝ። እሺ፣ አመሰግናለሁ። እሺ፣ ያው እስካሁን ያነሳችሁት ሀሳብ አጀንዳው በጣም ጥሩ ነው። ያው ትንሽ ወቅቱን የጠበቀ ባይሆንም ጥሩ ነው። የመጽሐፉ ጌታ ከላይ ከላይ ከሰማያት ከላይ የተሰጠው በምድር ስትኖር የምትፈጽመው እሷ እሱም ያ ሁሉም ሰው ነውና አንተ ሰው ውደደው። ቃሉ ተቀይሮ አፈታቱ በዝቶ ሰው ሰው በሰው ተበላ፣ ሰው በሰው ተበላ፣ ሰውነት ተረስቶ ምን ይሆን ምን ይሆን ትርጉሙ? ምን ይሆን ትርጉሙ መበላለጣችን፣ በከንቱ ማንነት መተላለፋችን? ያ ይሆን የጥንቱን ፍቅር እንዲመተዋችን ምን ይሆን ምን ይሆን? በንስሐ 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 እንጠብ የደም እጃችንን፣ ልባችን ይታተም በሀገር ወዳድነት፣ ከሕፃን እስከ አዋቂው ሁሉም በአንድነት መኖሩ መሞቱ ይህ ሁሉ ሀገር እድገት። ፍቅር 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 መሰረት ነው። ፍቅር መሰረት ነው ለሀገር ብልጽግና። እንበረታለን፣ እንጠነክራለን፣ እንጀግናለን ደግመን እንደገና።
እሺ ትዕግስት፣ ደህና ነው። አንደኛ ነገር የሰጠሽን character አስተያየት፣ ሀሳብ ልትሰጥ የተነሳች ገጸ ባህሪ ነች። ምናልባት የራሷ የሆነ odd ነገር ሊኖራት ይችላል። የምታቀርበው ሀሳብ ጠንካራም ሊሆን ይችላል፣ ደካማም ሊሆን ይችላል። ግን አንድ ነገር የሚለን ይሆናል ብዬ አስቤ ነበር። አንድ ነገር የሚለን አሁን ምንድነው፣ መጀመሪያ ከስብሰባ እጇን አውጥታ ስትነሳ አየናት። ከዛ በኋላ ግን ያችን character አላገኘናት፣ የለችም። እሷ የለችም። አንድ ግጥም የምታቀርብልን እና የምታቀርብልን ወዲያ ወዲህ እያለች ጥሩ በሆነ መንገድ ለሰዎች ግጥም የምታቀርብልን ሴት መጣች ማለት ነው። ይሄ የገጸ ባህሪ የሚባል ነገር ይዘሽ እንዳልመጣሽ የሚያሳይ ነው። ድምፅሽ ጥሩ ይወጣል፣ ግን በራስሽ ጊዜ የምትቀንሹ ነገር አለሽ። ያን ጊዜ ቃላቶቹም አይሰሙም፣ ምንም የሉም። በቃ የሚደርሰን ነገር የለም። ምክንያቱም እዚህ ጋር ለእኛ ካልደረሰ በጣም ለብዙ ሰው በፍጹም ሊደርስ አይችልም። ለእኔ እንደዛ ነው የተሰማኝ።
ትዕግስት፣ እንትኑን አሁን ትልቁ ችግር ምንድን ነው መሰለሽ? የሆነ አውድ ልትሰጪው ፈልገሻል ለምታቀርቢው ነገር፣ ለእሱ ደግሞ እጅ አውጥታ አስተያየት የምትሰጥ character አደረግሻት። ስብሰባ ሲሆን እንግዲህ ሰዎች አሉ ማለት ነው አይደለ? እኛ imagine የምናደርገው ሰዎች አሉ። ስብሰባ ላይ እንደዚህ እንደዚህ እያልሽ አትናገሪም አይደለ? Normally እንደዛ አይደለም። ሁለተኛ ሀሳቡ ደርዝ ያለው ሀሳብ አይደለም። ማለት መልእክቱ በጣም አሪፍ ነው፣ ግን ከስብሰባው ጋር የሚሄድ ነገር አይደለም እና ግጥም የማቅረብ አይነት ነገር ነው እንጂ more የ acting እንትን አይደለም። ግን ቁመናሽ ጥሩ ነው። አንዳንዴ የ gesture ይሄ የአጠቃቀምሽ የሰውነት እንቅስቃሴ አጠቃቀምሽ ቆንጆ ነው። ድምፅሽም ደህና ነው። አንዳንድ ስትወርጅ በጣም ይወርዳል። እሱ መጠንቀቅ አለብሽ። ችግር ብዬ ያሰብኩት ምንድን ነው፣ ልታቀርቡ የፈለግሽውን ግጥም ወደ acting መቀየር አለመቻል ነው እንጂ potentially ልትሰሪ የምትችይ አይነት የተወሰነ ተሰጥኦ ነገር እንዳለ ግን ስሜቱ አለኝ።
ትዕግስት፣ አቅም እንዳለሽ የሚያሳይ ነገር አለ፣ potential አለ። ግን በጣም መስራት አለብሽ። ድምፅሽ ላይ በጣም መስራት አለብሽ። አሁን እንደዚህ በጣም ዝቅ አድርገሽ የምትናገራቸው ነገሮች ለመድረክ የሚሆኑ አይደሉም። መድረክ ቲያትር ላይ በጣም ከባድ ነው እነዚህን ሰው መስማት፣ ወይም ደግሞ በደንብ articulate መደረግ አለባቸው። በደንብ ድምፅሽን ፕሮጀክት መሄድ አለበት፣ ሰው ፊት መደመጥ አለበት፣ ራቅ ያለው ሰው ጋር ማለት ነው። Overall ግን ለዚህኛው ዙር የሚሆን ይመስለኛል። ምን ትላላችሁ? ስለዚህ የተሰጡሽን አስተያየት በሙሉ በደንብ በትኩረት እንትን በይው። በዚህኛው ዙር አልፈሻል። የሚቀጥለው እንገናኝ።
አመሰግናለሁ።
ቃላብ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
ቃላብ ጌትነት ይባላል። ምንድነው ዛሬ ልታሳየን ልታቀርበው የፈለግከው?
ዛሬ ይዤላችሁ የመጣሁት በአጼ ምኒልክ ጊዜ የግምጃ ቤት ኃላፊ የነበረ፣ አጼ ምኒልክ በመጨረሻ በሚያርፉበት ሰዓት ገድለሃል ተብሎ የተጠረጠረ ግን እኔ አልገደልኩም ብሎ የመጨረሻ ቃሉን የሰጠበትን ነው።
እሺ፣ 2 ደቂቃ አለ። Character ኡን ሰርተህ አሳየን።
እሺ። የስንት ግራፍ አሉባልታ ንጹሕ ቅስሜን የሰበረኝ፣ ሴራ ሰርተሃል ተብዬ ሴራ የተሴረብኝ፣ ነገር ሰለባው ባለመዘዙ የዳኛው አሽከር ሙሉጌታ ነኝ። በጅሮንድ ሙሉጌታ ይገዙ። የምድር የሰማይ ቁጣ ውርጅብኝ የወረደብኝ፣ የረገጥኩት ሊደረመስ ብሎ ሲኦል የተደፋብኝ፣ አጉል ቀን ካጉል ዕድሌ አይገጥሞ ተጋጥሞብኝ፣ ምሩም ቅዠቱም ቀልዱም በቁሜ ተደባልቆብኝ፣ ሳይለይልኝ ሳላብድም ጤና ሳልሆን ሳልድንም ነኝ ያልኩትንም ሳልሆን የሆንኩትንም ሳላስረዳ ሰዋራ ቅስሜን ስጎትት በቀንና በሌሊት ልቤን መንፈሴን እስትንፋሴን በጥጦስ መስቀል ሰቅዬ ኤሉሄ ልበል ብዬ በምልጃ ወደ ጸባኦት ለአባ ሰበቅታነኝ ብዬ እውነት አርነት እንድታወጣኝ ከንጉሴ ልብ ሳልፋቅ በፍቅሩ ሙቀት እንደጋልኩኝ አገልግሎቴም ሳይጎለድፍ ስሜም ክብሬም ሳያልፍ በሞት መዳፍ በሞት እቅፍ ያለ ርኅራኄ ልታቀፍ ቢሻው የሲኦል ሞገድ እሳት ማዕበሉ በላይ ላይ ይለፍ።
ስሜቱንም አግኝተኸዋል። ቆንጆ ነው የሰራኸው ነገር በጣም በቂ ነው። እንዳየው ጥሩ የትወና ጥሩ አቅም አለህ። አቅምህን የምታሳድገው እነዚህን ነገሮች በዝርዝር በማወቅ ነው። ድምፅህ ላይ detail፣ ድምፅ ላይ ዝቅ የሚሉትን ድምፆች በደንብ እንዲሰሙ ማድረግ፣ የጮኸው በደንብ እንደሚሰማ ሁሉ ያቺ ዝቅ ያለችው መሰማት አለባት አይደለም እንጂ ቆንጆ ነው፣ ጥሩ ነው የሰራኸው።
ጥሩ ነው ቃላብ። የምትወጣበትና የምትወርድበት አንዳንዱ ቦታ ላይ አሁን እዚህ ጋር መውጣት ያስፈልገው ነበር፣ እንደውም ይሄኛው እኮ በእልህ ሆኖ ግን በወረደ ስሜት ቢሰራ ጥሩ ነበር እያልኩ የማስበው ነገር ነበር። እነሱን ነገሮች በየትኛው ስሜት ቢሰራ ነው dialogue ኡ እንዲመራ ማድረግ ማለት ነው። Dialogue ኡ ስሜትህን እንዲመራው ማድረግ በትክክል ማወቅ ማለት ይሄ ነው። ዝርዝር ሁኔታዎችን ማወቅ ያስፈልግሃል። ሌላው ነገር መድረክ ላይ ራስን መቆጣጠር ያስፈልጋል። ራስን መቆጣጠር ማለት ያለህባት ቦታ ምን ያህል ነች፣ እሱን መቆጣጠር መቻል አለብህ። በተረፈ ጥሩ ነው።
ይሄኛው ቆንጆ ነው። በሚቀጥለው ዙር እነዚህን አስተካክለህ ብቅ በል። ባርክልኝ፣ እንዴት ነህ?
አቤት። አለሁ።
ሰላም ነው?
ደህና ነኝ።
ባርክልኝ ተገኝ ይባላል። ምንድን ነው ዛሬ ይዘህልን የመጣኸው?
የድሃ ልጅ ነኝ። የድሃ ልጅ ነኝ።
የድሃ ልጅ ነኝ።
እና 20 ሚሊዮን ብር ሎተሪ፣ 2 ሚሊዮን ብር ሎተሪ ደርሶኝ በመሀል ፈጣሪ መጥቶ ልውሰድህ፣ ከዛ በፊት ጸሎት ጸልዬ ነበርና በመሀል መጥቶ ፈጣሪ ልውሰድህ ምናምን ይለኛል። በዛ ውስጥ ያለውን ነገር።
ድርድር ልትቀመጥ ነው ማለት ነው። ባርክልኝ፣ 2 ደቂቃ አለ። አሪፍ አድርገህ አሳየን።
እሺ። እስቲ እዚህ ዋርካ ስር ልቀመጥ። 2 ሚሊዮን ብር፣ 2 ሚሊዮን ብር፣ ሚሊዮን ብር ቆይ እኔንም ቤተሰቦችንም ከድህነት ሊያወጣ የሚችል ብር እኮ ነው። 2 ሚሊዮን ብር አሁን ከአሁኑ እቅድ አወጣለሁ። አዎ፣ ከአሁኑ እቅድ አወጣለሁ። ከአሁኑ እቅድ አወጣለሁ።
ድምፅ።
ለወንድሜ በ100,000 ብር ሞተር ሳይክል ገዛለታለሁ። አዎ፣ ለእናቴ ደግሞ በ500,000 ብር ቤት ገዛላታለሁ። አዎ፣ ለአባቴ ደግሞ በ400,000 ብር መኪና ገዛለታለሁ። ከዛ በኋላ ስንት ይቀረኛል? 1 ሚሊዮን ብር ይቀረኛል። አዎ፣ 1 ሚሊዮን ይቀረኛል። 1 ሚሊዮኑን ደግሞ 1 ሚሊዮን ብሩን ደግሞ በቃ ያው ስራ ሰራበታለሁ። በ500 ብር ደግሞ ይህን ቆሻሻ ልብስ ቀይራል። አረ በሰላም በሰላም ሂድ። በቃ እንደዛ ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ልጄ ልጄ፣ እንዴ አባዬ ዛፍ ላይ መውጣት ጀመርክ? ፈጣሪ ነኝ እኮ የኔ ፈጣሪ። እንዴ እኔ እኮ የማረባ ቆሻሻ የሆንኩ ልጅ እኮ ነኝ። እንዴ እኔን ለመረዳት ስለቻልክ አመሰግናለሁ። ግን አሁን 2 ሚሊዮን ብር ደርሶኝ እኔንም ሆነ ቤተሰቦቼን ቆሎ ሽጣ ቆሎ ቆልታ ውሃ ሽጣ ያሳደገችኝን እናቴን ማሳደግበት ጊዜ ነው። ግን እንዴት መጣ? ማለቴ ለምን መጣ? ልወስድህ? ወዴት? ከአንተ ጋር? ግን እኮ አሁን በእርግጥ ጸሎት ጸልያለሁ፣ ግን ጸሎት ጸልያለሁ። የዛን ጊዜ ነበረ እንደዚህ አይነት ልብስ ለብሼ ሰዎች ሲሰድቡኝ በነበረ ጊዜ። እንዴ አሁንማ 2 ሚሊዮን ብር ደርሶኝ እኔንም ሆነ ቤተሰቦችን የሚቀይር ነገር እኮ ነው።
እሺ ባርክልኝ፣ እናመሰግናለን። ሀሳቡን ወድጄው ነበር መጀመሪያ ስታወራ ከእግዜር ጋር የሚያደርገውን ድርድር፣ ሎተሪ ወጥቶለት አልሄድም እሄዳለሁ የሚል ሰው ታሪክ ስታወራ በጣም ወድጄው ነበር። ግን መድረክ ላይ ስታመጣው ሌላ ሆነ። መድረክ ላይ ያመጣኸውን ብዙ አልወደድኩትም። ለምን መሰለህ? አንደኛ ከድምፅህ ለምሳሌ ብነሳ አይሰማም ነበር። ሚኪ ሲል ሰምተዋል። ድምፅህን ከፍ አድርግ ሲል እንግዲህ እዚህ ጋር ሆነን ካልሰማንህ ያውም ስቱዲዮ ስር መድረክ ላይ ቢሆን አስበው፣ ይሄን መድረክ ላይ ብትጫወተው ማንም አይሰማህም። ሁለተኛ የምትጫወተው ነገር ምንም ስሜት የለውም። ለምሳሌ በጣም በጣም ችግር ላይ ነበራል። እናት አለችው፣ ወንድም አለው፣ አባት አለው። ችግር ላይ ነበር ልጅ ነው። 2 ሚሊዮን ብር መጥቶ ቁጭ አለ። ምንድን ነው የሚሰማው ስሜት? ተአምር እኮ ነው አይደለ? በጣም ተአምር እኮ ነው። ስለዚህ በጣም በጣም excited ነው የሚሆነው። በጣም ነው የሚደሰተው። ዓለም ሁሉ ለሱ ነው። በቃ ሌላ ዓለም ላይ ሊገባ እኮ ነው። የለም አንተ ስትጫወት 2 ሚሊዮን ብር ደርሶኝ አይደለም እኮ በሱ ደረጃ ያለ ሰው 2 ሚሊዮን ብር ሚሊዮነር የሆነ ሰው ራሱ ሎተሪ ማለት ሳይሰራ የሚያገኘው ነገር ነው አይደል? እጣ እድል ነው። ሎተሪ ሲያገኝ በጣም ነው የሚደሰተው። 2 ሚሊዮን ብር ሳይሰራ ጭማሪ ያገኘ ማለት ነው። እንኳን አይደለም በሱ አንተ በሳልከው ገጸ ባህሪ ደረጃ ቀርቶ። ስለዚህ መድረኩም ሊታመሱ ሊገባ ነበር እኮ። ቤተሰቦችን ልታጫውታቸው ትችል ነበር። እናትን ልትኖር ትችል ነበር እዛ ቦታ ላይ።
ወንድምህ ሊኖር ይችል ነበር። ለእኔ ምን ትገዛልኛለህ? ምናምን ምናምን። እንደዚህ ስታደርገው ጨዋታ ይሆናል። እግዚአብሔርን ሲያየው እኮ ምንድን ነው የሚሰማው? አይቶት የማያውቀው ነገር፣ የሚያናግረው ነገር አይደል? መንፈስ ነገር ነው የሚያየው። በጣም ነው እኮ የሚደነግጠው። ከዛ እየተረጋጋ እየተረጋጋ ምናምን ነው የሚያወራው። እነዛ ሁሉ ስሜቶች ለአንተ መጫወቻ የሆኑ ነበር፣ ግን አላየኋቸውም እኔ በበኩሌ እና ብዙም እንትን አልወደድኩትም መድረክ ላይ ያቀረብከውን ነገር። ያቺ ሰውየው ሲያልፍህ ግን የተከተልካት ዓይንህን እሷን በጣም ወድጃት ነበር። ግን ሌሎቹንም እንደዚህ በዝርዝር ብታጠናው ነው፣ የሌሎችንም እንቅስቃሴ በዝርዝር ብታጠናው ነው በጣም ጥሩ ነገር ታቀርብ ነበር የሚል ሀሳብ አለኝ።
በህይወት ውስጥ አሁን የሰራህልን character ሁለት ትልልቅ ሁነቶች ተፈጥረዋል የሚገራርሙ። አንዱ ፈጣሪ ማየቱ ምንም ሆኖ የማያውቅ ነገር፣ አንደኛው ደግሞ ሎተሪ መድረሱ። ፈጣሪን የሚያክል አይደለም። በጣም የምታከብረው ሰው ዝም ብለህ ብቻህን እያወራ ድንገት ቢከሰትብህ ድንግጥ ነው የምትለው። ምንም ነገር የለም። ሁሉንም ነገር የተናገርከው እንደ ዋዛ ነው። በቃ ልትነግረን ነው የመጣው፣ ልታሳየን አይደለም የመጣው፣ ልትነግረን በቃ እንደዚህ ሎተሪ ደርሶት ከዛ ያንን ሎተሪ አከፋፍሎ ሲጨርስ ፈጣሪ መጣበት። ፈጣሪ መጣበትና 2 ሚሊዮን ብር ከደረሰኝ በኋላማ ለምን ትወስደኛለህ? ደግሞ እኮ ለምኖታል። በድህነት በጣም ከመቸገሩ የተነሳ ከነ ቤተሰቡ አምላኬ በቃ ውሰደኝ፣ እኔ እንዲሆኜ ከምኖር ብትወስደኝ ይሻለኛል ብለህ እኮ ለምነዋል አይደል? Dialogue ላይ እኮ ሰምተነዋል። እንደዛ ያለ አምላክ እኮ ኮስተር ብሎ ሊወስድን የመጣው እንደዛ ያልከው የለመንከው አምላክ ይህን ስሜት ምንም ነገር በቃ እንደ ዋዛ ነው ሁሉንም ነገር ያልከው። Imagination ኑ በጣም ጥሩ ነው። ውስጥህ የነበረው ምናብ ማለት ነው። የፈጠርካቸው ነገሮች በውስጥህ እንደ ደራሲ ብናስበው አሪፍ ነገር ፈጥረሃል። ያንን በውስጥ የደረስከውን ድርሰት ግን እዚህ ጋር አላሳየንም። አሁን ትልቁ ችግር እሱ ነው። በውስጥ የደረስከውን ድርሰት ወይም imagine ያደረግከውን ነገር በምናብህ ያሰብከውን ነገር እዚህ ጋር አምጥተህ ማሳየት ነው ያልቻልከው። ምናቡ ጥሩ ሆኖ ሳለ ማለት ነው። እና እንደ ዋዛ ነው ያልከው። በቃ እንደ ዋዛ ነገርከን እና እኔ ብዙ አልተመቸኝም።
ብዙ የምጨምረው ነገር የለኝም። በደንብም አልተዘጋጀህበትም ነገሩ ላይ የምር ይሁነኝ ብለህ ጉዳይ ብለህ seriously ያሰብክበት አልመሰለኝም እኔም እና ስለዚህ በዚህ ዙር የሚሆን አይደለም። አዎ፣ ተዘጋጅተናል ሌላ ጊዜ በደንብ እሺ።
ቤተልሔም እንደምን አለሽ?
አቤት። እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ቤተልሔም ሰንብት ትባላለች። ምንድነው የምታቀርቢልን ዛሬ?
አንድ እናቷ በስተት የታሰረችባት ልጅ እናቷን ለማስፈታት ያላት ጥረት።
ጥረት ስታደርግ። እሺ፣ 2 ደቂቃ አለሽ። እንግዲህ በደንብ አድርገሽ አሳይን። እሺ።
Hello፣ አቤት። እና እናቴ እንትን ልቀርብ ነው። እሺ እመጣለሁ። እሺ። እና ግን እናቴ እንዴት ናት? ደህና ናት አይደል? እሺ። አዎ ሁሉም ማስረጃዎች ሰጥቶኛል። አዎ እሺ። ደግሞ ምስክርም አለ። እሺ እሺ። የምትፈታ ይመስላላ ግን። እሺ እሺ፣ አመሰግናለሁ። እሺ መጣሁ። በ15 ደቂቃ ውስጥ እደርሳለሁ። እሺ። የሚያረኩት Hello፣ እመጣለሁ። ኧረ እየመጣሁ እደርሳለሁ። እሺ እሺ። እኔ 10 ደቂቃ ነው የቀረው። Hello፣ ደረሱ? አዎ ዛሬ እኮ ነው። አዎ ወዴት እንዴ? ዛሬ እኮ ነው። ወይኔ ጉዴ። Hello አልቋል እና 15 ዓመት።
እሺ ቤት እናመሰግናለን።
እሺ ቤተልሔም ጥሩ ነው። እኔ የጠበቅኩት ምን ነበር መሰለሽ? ልታስፈታ የምትሞክረው ሙከራ እንደዛ አይደለ ያልሽን። አሁን ግን ጠበቃዋ ይመስለኛል እየደወለላት የነበረው document ይዘሽ ነይ ነው። አሁን ታሪኩን ራስሽ ነሽ የፈጠርሽው አይደለ?
ታሪኩን ስትፈጥሪ ጊዜዎቹን አብረሽ ማሰብ አለብሽ። ምን ጊዜ ነው የነገረሽ? መቼ ነው? ምንድን ነው ማድረግ ያለብሽ? በ15 ደቂቃ ውስጥ 15 ደቂቃ ብቻ ከሆነ ያለሽ ምን ያህል ፍጥነት ነው የሚኖርሽ? የሚሉትን ነገሮች ጊዜ መወሰን ነገር ነው። ሌላው ነገር ሁሉንም ነገር መሬት ነው እያየሽ የጨረሽው። በሙሉ መሬት እያየሽ ነው የጨረሽው። Document ስትፈልጊ የነበረሽ ነገር document እንደምትፈልጊ ያወቅነው አንዴ ወረቀት እንደዚህ ገለጥ ገለጥ አድርገሽ አይተሽ አልሆነም ብትን አድርገሽዋል። የእሱንም አጠቃቀምሽ በፍጹም ልክ አይደለም። ማለት ብትን ነው ያደረግሽው። መቼ ምን ማድረግ እንዳለብሽ አልወሰንሽም፣ አላወቅሽውም በትክክል ማለት ነው። የሆነ ነገር አለሽ ስትደነግጭ ስትርበተበች ያለሽ ነገር ጥሩ ነው፣ እሱን ልታመጪ የሞከርሽበት ነገር ግን ውስጥሽ ያለውን ነገር ለማስቀመጥ ልምምድ አላረግሽም። ውስጥሽ ያለውን ነገር ለማሳየት በተግባር ለማሳየት በቂ ልምምድ አላደረግሽም እና የምትሰሪያቸውን ነገሮች ሁሉ ዝም ብሎ በደንብ ከፋፍለሽ አይተሽ በዝርዝር ለማሳየት አልሞከርሽም። እነዛን ነገሮች ደግሞ በተግባር ለመተርጎም መሞከር እነሱን መለማመድ ያስፈልግሻል። ለሚቀጥለው እንደሱ ማድረግ ይኖርብሻል። ለዛሬው ደህና ነው።
አሁን መሲ ያለችው በሙሉ በቃ የሚጠቅሙሽ ሀሳቦች ናቸው። Seriously ውሰጃቸው። ድምፅሽንም check አድርጊው። ምክንያቱም በስልክም ቢሆን በምናምን እንዳለ መልእክቱ audience ጋር መድረስ አለበት፣ ተመልካች ጋር መድረስ አለበት። ስለዚህ በስልክም ትንንሽ ወሬዎችን የምታወሩትን የሚወራውንም ነገር ግን እንዲሰማ ማድረግ እሱኛው ላይ ሁልጊዜ ድምፅሽን መለማመድ አለብሽ። ሌላ ስሜቶችሽን በፊትሽ ላይ በደንብ መግለጽ መቻል፣ የተጋነነ ማለት አይደለም፣ ግን አሁን አይንሽም ፊትሽም almost blank ነበረ፣ ባዶ ነበረ። የጭንቀቱ ጊዜ ምናምን ከንግግርሽ ነው የምንሰማው እንጂ መጨነቀሽን document እንደጠፋ ከፊትሽ ስሜቱን ወደ ፊትሽ ለማምጣት በቂ አይደለም። At least ሙከራው ሞክረሻል። ስትከፍቺ የሆነ ነገር እንደዚህ እንደዚህ ስታረጊ የሆነች ነገር ምስል ልትሰጪን ስትሞክሪ አይቻለሁኝ። ግን እሱን ከፍ ማድረግ ይጠበቅብሻል። ለዛሬ ግን አሪፍ ነው፣ ቆንጆ ነው።
ቤተልሔም በተለይ ድምፅሽ ላይ በጣም መስራት አለብሽ። ድምፅሽ በጣም ዝቅ ያለ ነው፣ አይሰማም። Eye contact ሽን በጣም ማስተካከል አለብሽ። የተሰጡሽን comment ኦች በደንብ እንትን ውስጥ ክታያቸው፣ ግምት ውስጥ ክታያቸው። ለዛሬ ግን በቂ ነው፣ አልፈሻል። እሺ።
እሺ ምስጉን እንዴት ነህ?
አቤት። ሰላም።
ምስጉን ማቴዎስ ይባላል። በምን ዙሪያ ነው ልታሳየን የመጣው?
እንግዲህ ላሳያችሁ የምሞክረው አንድ አጣብቂኝ ውስጥ የገባ ግለሰብ ነው። አጣብቂኝ ውስጥ የገባበት ምክንያት አንድ የሰፈር ጎረምሳ ወንድሙ ሰው ሲገድል ይመለከታል። በሌላ በኩል ደግሞ ፖሊሶች በምስክርነት እንዲመሰክር ፈርደውበታል ማለት ነው። እና እሱን ነገር ለማሳየት ነው የምሞክረው።
2 ደቂቃ አለ። በደንብ እንዲገባን አድርገህ አሳየን።
እሺ። እሺ፣ አሁን ምንድን ነው የሚደረገው? ምንድን ነው የማደርገው? ምን አይነት ቀን ነው? ምን አይነት የ40 ቀን እድል ነው ያችን ምሽት ያሳየኝ? እውነታውን ብናገር ቦቸራ ቆዳዬን ይገፈዋል። በዚህ በኩል ደግሞ ፖሊሶቹ በምስክርነት ቆጥረው ከህግ ጋር አፋጠውኛል። ህግ ህግ ነው የማይጋፉት ጋራ። በዚህ በኩል ደግሞ ቦቸራ፣ ውይ የሰው አውሬ። ኧረ ምንድን ነው የሚደረገው? ያችን ጽልመት ምን አይነት ቀን፣ ምን አይነት ቀነ ጎደሎ። ምን ያችን ቀን መሬት ተሰንጥቃ ውጣኝ በነበረ እዚህ ጭንቀት ውስጥ እዚህ ከቋጥኞች መካከል ተሰንቅሬ አልቀርም ነበረ። ከገደል ፊት ለፊት አልቆምም። እሺ ያችን ቀን የቦቸራ ወንድም ሰው ሲገድል ተመለከትኩ። የተረገመች ቀን።
የሰራኸውን ነገር ሀሳቡ የነገርከን ልትነግረን የፈለግከው ሀሳብና አንተ ያሳየህን ነገር በጣም የተያያዘ ነገር ሆኖ አላገኘሁትም። የት ሆነ ነው የምታወራው ምናምን የሚለው ግልጽ አልነበረም። አንዱ ችግር እሱ ነው። ሁለተኛው ጭንቀቱ ምናምንም artificial ነበረ።
ላይ ምናምን በደንብ እንትን አይልም ነበረ። ድምፅህ ትንሽ ጉሮሮ ጋር እንደዚህ አሁን እንደዚህ በኋላ እንደዚህ ነው የሚሆነው አሁን ነው እንጂ የምር ከውስጥ የሚወጣ ድምፅም አልነበረም። እና ትንሽ የዝግጅት ማነስ አይነት ነገር እንደሆነ ተሰምቶኛል። እና ዛሬ ጥሩ አልነበርክም ምስጉን።
ምስጉን፣ እኔም ብዙ የተለየ ሀሳብ የለኝም። መጀመሪያ ያወራኸው ታሪክና እንዳለው የተጫወትከው ነገር አልተገናኘም እና የሆነች ቲያትር እየሰራው ነው የምትመስለው እና በደንብ ተዘጋጅተህ በሌላ ጊዜ ይሻላል እንጂ በዚህኛው ዙር እንኳን የሚሆን አይመስለኝም።
ስለዚህ ያው የሶስታችንም ሀሳብ አንድ አይነት ስለሆነ ለአሁኑ አልተሳካም።